እጮኛሞች መንገድ ይጀምራሉ፣ ያጠፋል እሱ። በጣም ትናደድበታለች፣ በፍጹም አይሆንም ትለዋለች። ከዛ በኋላ ግን ከልቡ ይቅርታ ሲጠይቃት second chance ሰጠዋለች። በህይወቴ በጣም ልቤ የሚነካበትን ጸሎት ጸለየ። ምንድን ነው ያለው? እባክህ እግዚአብሔር ሆይ አንድ ጊዜ፣ አንድ ጊዜ ብቻ፣ just once more ነው ያለው። Just once more፣ አንድ ጊዜ ብቻ አስበኝ፣ ብርታቴን መልስልኝ አለው። ይቅርታ ማድረግ ሌላ ነገር ነው። ይቅርታ አድርገሽ ከዛ በኋላ ላታየው ትችያለሽ፣ ግን second chance ልትሰጪው ትችያለሽ። ዳግም እድል ሰው አጥፍቶ ወይም ተሳስቶ ከሰው የሚያገኘው ወይም ከእግዚአብሔር የሚያገኘው chance ነው። Second chance ነው። ወይም ደግሞ ስራ ጀምሮ ከስሮ እንደገና ሲጀምር የሚያገኘው እድል ነው። ህይወት የምትሰጠው፣ ሰው የሚሰጠው፣ እግዚአብሔር የሚሰጠው እድል ነው። በጣም ቀላል ምሳሌ፣ አሁን አንቺ intro ስትሰሪ ጀመርሽ፣ ከዛ ተቋረጠ፣ ከዛ ደግመሽ በይው አሉሽ። ይሄ ዳግም እድል ነው፣ second chance ነው። በጣም በቀላሉ ለማየት እጮኛሞች መንገድ ይጀምራሉ፣ ያጠፋል እሱ፣ በጣም ትናደድበታለች፣ በፍጹም አይሆንም ትለዋለች። ከዛ በኋላ ግን ከልቡ ይቅርታ ሲጠይቃት second chance ሰጠዋለች፣ ዳግም እድል ትሰጠዋለች ወይም ይሰጣታል። በጣም ደስ የሚለኝ ምሳሌ ብዙ ጊዜ ውጭ የሚያነሱት፣ ነጮቹ የሚያነሱት ቶማስ ኤዲሰን ነው። ቶማስ ኤዲሰን በጣም ደክሞ አምፖል የሰራው እሱ አይደል? በጣም ደክሞ የመጀመሪያውን አምፖል ሰራ። አምፖሉን ሰራና ለሚረዳው ልጅ ይህን አምፖል እዛ upstairs ፎቁ ላይ ውሰድና አስቀምጥ አለው። ልጁ ተረከበ አምፖሉን፣ ደረጃውን ይዞ ወጣ። ልክ ደረጃው ጫፍ ላይ ሲደርስ ከእጁ ወደቀበት እና ተሰበረ። አሁን ቶማስ ኤዲሰን የደከመበት ነው፣ በጣም ስንት ጊዜ የደከመበት ነው። ከዛ አልተቆጣውም። Okay ተሰበረ አለ። እንደገና መስራት ጀመረ እና I think 24 hours ነው እንዲህ ነው የፈጀበት መልሶ ለመስራት። መልሶ ሰራውና አምፖሉን ለዛው ልጅ፣ ቅድም አምፖሉን ለሰበረው ለሱ ለራሱ በል እሺ ውሰድና እዛ ፎቅ ላይ አስቀምጣለሁ። ይሄ የ second chance የዳግም እድል ጥጉን ነው የሚያሳይሽ። ሰብሮበታል። የለፋውበትን አምፖል ሰብረህ ስንት እንደተደከመበት ታውቃለህ፣ ውጣ ከዚህ ማለት ነው ያለበት አይደለም። ሰራው እንደገና አምፖሉን ለዛው ልጅ ሰጠው። ያ ልጅ ግን በጣም ጎበዝ ሆነ እና ዳግም እድል ለሰዎች የምትሰጪው እድል ነው። እኔ ቤት ውስጥ ቁርስ አልወድም። ድሮ በጣም እጾም ስለነበር ለምዶ metabolism ለሌሎች አልመክርም፣ ግን እኔ ብዙ ቁርስ አልበላም። ቀጭን ቡና ግን በ Coffee Mate አድርጌ እጠጣለሁና mug አለችኝ ቡና መጠጣባት ትልቅ mug እንደዚህ ብርጭቆ። ከዛ አንድ ቀን የምታጸዳዋ ልጅ ጣለቻትና ሰበረቻት። በጣም ነው የምወዳት ሁሌ የምጠጣባት ጠዋት። ከዛ ወደቀ ተሰበረች አለች። በቃ ምንድን ነው በልምድ የሚባል አለ፣ ጦስሽን ይዘው ሂድ። ከዛ ሌላ ገዛው አስመጣው። ከዛ ያቸው ልጅ እንዳትሰብሪያት እሺ አደራሽን ብዬ ለምኜ ሰጠኋት። እና ዳግም ዕድል እንደዛ ነው። አንድ ሜካኒክ ጋር ትሄጃለሽ፣ መኪናሽን ሰራልሽ። ከዛ ስትመጪ እንደገና ትበላሻለች። አሁን ሌላ ሜካኒክ ጋር ሳይሆን የምትሄጂው እዛው ሜካኒክ ጋር ትሄጃለሽ። Second chance ሰጠሽው ማለት ነው። አንድ ዶክተር ጋር ሄድሽ፣ አከመሽ፣ ከዛ በኋላ አልተሻለሽም፣ እዛው ጋር መልሰሽ ትሄጃለሽ። እነዚህ ዳግም እድሎች ናቸው። ስለዚህ አንዳንዶቹ አጥፍተን በድለን ከዛ አንድ ያ ሰው ይቅርታ አድርጎልን በፊት የነበረን ቦታ ሲሰጠን፣ ወይም አንድ ሰው አጥፍቶ ካጠፋ በኋላ ከተሳሳተ በኋላ okay ይቅርታ አድርጌ፣ ይቅርታ ማድረግ ሌላ ነገር ነው። ይቅርታ አድርገሽ ከዛ በኋላ ላታየው ትችያለሽ፣ ግን second chance ልትሰጪው ትችያለሽ። እና ዳግም እድል እንደዚህ ነው። በተለይ የቶማስ ኤዲሰን በደንብ ያስረዳዋል፣ የሰበረበትን ልጅ መልሶ ሲሰጠው። እኔ story ስለምወድ በታሪኮች እንየው second chance ን። አንደኛው ማንሳት እንፈልገው ሶምሶን የሚባለው ሰው ነው፣ ወይም ሳምሶን። ሶምሶን የተወለደው እንደምታውቂው እስራኤልና ፍልስጤም በጣም ይዋጉ ነበር። አሁንም ይዋጋሉ። ከክርስቶስ ልደት በፊት 1000 ዓመት በፊትም እንደዛው ነበሩ። እና ሲዋጉ በዛ ዘመን ፍልስጤም እስራኤልን መግዛት ጀምራ ነበር።
እና ከእስራኤል ግን ሰዎች ይነሳሉ፣ እንደ ጌዲዮን፣ ዮፍታሄ፣ ዲቦራ ምናምን የሚነሱ አሉ። Judges የሚባል መሳፍንት የሚለውን መጽሐፍ ስታነቢ ቅዱስ መጽሐፍ ውስጥ ታገኘዋለሽ። ከዛም ፍልስጤም እስራኤልን እየገዛች ባለችበት እግዚአብሔር መልአክ ይመጣና ለሳምሶን እናት ይነግራታል። አንድ ልጅ ትወልጃለሽ፣ ወንድ ልጅ ትወልጃለሽ። ያ ልጅ ወይን ጠጅ አይጠጣም፣ ናዝራዊ ይባላል። ናዝራዊ ማለት ለእግዚአብሔር የተለየ ማለት ነው። የወይን ጠጅ አይጠጣም፣ ፀጉሩን አይላጭም፣ ምላጭ አያርፍበትም፣ ለእግዚአብሔር የተለየ ይሆናል አላት። ከዛ ማኑሄ ይባላል ባሏ፣ ነገረችው። እንደገና መልአኩ መጣ፣ confirm አደረገላቸው። ጸነሰች፣ አንቺም ተጠንቀቂ ተብላለች። እርኩስ ነገር እንዳትበይ፣ ወይን ጠጅ እንዳትጠጪ ተብላለች። ከዛ ሳምሶን ተወለደ። ሶምሶን ነው የሚለው። ተወለደ፣ አደገ፣ ይነቃቃ ነበር። ከዛ አደገና ልዩ ስጦታ ተሰጠው። ልዩ ስጦታው ምንድን ነው? በጣም supernatural የሆነ ኃይል አለው ልጁ። ሶምሶን ሲያድግ በጣም ኃይለኛ ነው። 1000 ሰው መጣል ይችላል። የተሰጠው ከእግዚአብሔር የተሰጠው power በጣም አስደናቂ ነበር። ከዛ power ኡን ለምሳሌ ለማሳየት አንድ ጊዜ መንገድ ላይ ሲሄድ አንበሳ መጣበት እና አንበሳ ሲመጣበት ምንም መሳሪያ አልያዘም ሳምሶን፣ ግን አንበሳውን በባዶ እጁ ታግሎ ጥሎ ገሎታል። ከዛ እንደውም ሄዶ ሲመለስ ከአንበሳ ሆድ ውስጥ ማር አግኝቶ በልቷል እና ከበላተኛው ውስጥ የሚበላ ወጣ ብሏል። እና አንበሳ ማሸነፍ የሚችል ሰው ነው። ዳዊትም እንደዛ ነበር ይባላል። ንጉሥ ዳዊትም ኃይል ነበረው። ሌላ ጊዜ ሲያስቸግራቸው ፍልስጤማውያን መጡና ይሄ ለእስራኤላውያን ሽማግሌዎች ጋር ሄደው ይሄ ልጃችሁ ሶምሶን አስቸገረ፣ ገዦቻችሁ እኛ ነን እና አንድ ነገር አድርጉት አሉ። የእስራኤል ሰዎች መጡና ሶምሶንን እንዲህ አንተ ገዢዎቻችን እነሱ እንደሆኑ አታውቅም እንዴ? እንዴት እንዲህ ታደርጋለህ? አሉትና ሳምሶን ምን አላቸው? እሺ እናንተ አትግደሉኝ አላቸው ዘመዶቹን። አስራችሁ እንደፈለጋችሁ አስራችሁ ለእነሱ ስጡኝ አለ። ሁለት አዲስ ገመድ አመጡ። በሁለት ገመድ ጥፍንግ አድርገው አሰሩት እና ፍልስጤማውያን እዛ ጋር ይጠብቃሉ። ወሰዱና ይኸውላችሁ አሉት። ከዛ እነሱ ሊገሉት ሲመጡ እሱ የታሰረበትን ገመድ ልክ እሳት እንደነካው ፈትል ይላል ብጥስጥስ አደረገውና እዛ ጋር የአህያ መንጋጋ አጥንት አገኘ። እሱን አነሳ። 1000 ሰዎችን እንግዲህ ተመልከች፣ አንድ ሰው ነው ሳምሶን። 1000 ሰዎችን ክምር በክምር አደረጋቸው ይላል። ከመራቸው፣ አሸንፍ። ግን supernatural ነው የተሰጠው ስጦታ ነው። 1000 ሰዎችን ጣለ። ሌላ ጊዜ አንዲት ሴተኛ አዳሪ ጋር ሄዶ ተኛ፣ ጋዛ የሚባል ከተማ ውስጥ እና የታጠረ ከተማ ነው። ሳምሶን መጥቷል መጥቷል አገኘነው ብለው በሩን ዘጉት። ከውጭ ትልቅ በር ነው፣ የከተማ በር ነው። ሳምሶን ሊይዙት እንደሆነ ተናወቀ። ተነሳ። ትልቁን በር፣ በጣም ትልቅ በር ነው፣ እንደዚህ ነቀነቀው። የከተማ በር ነው፣ imagine፣ የቤት በር አይደለም። እንደዚህ ነቀነቀው፣ ነቀለው፣ ወደ ተራራ ይዞት ሄደ፣ ጣለው እና ሄደ። እንዲህ አይነት power የተሰጠው ሰው ነው። በጣም powerful ነው። አሁን በጉልበት እንደማይችሉት ሲያውቁ ፍልስጤማውያን ድካሙን አጠኑ። ድካሙን ሲያጠኑ የሶምሶን ድካም ምንድን ነበር? ሴት። አዎ፣ ሴተኛ አዳሪ ጋ ይገባል። አንዴ ጋዛ ይወርድና የሆነች ሴት ቆንጆ ሴት አግኝቶ ካላገባሁ ይላል። ስለዚህ የምናገኘው በዚህ መንገድ ነው አሉና ደሊላ የምትባል ወይም ደላይላ የምትባል ቆንጆ ሴት አዘጋጁለት። እንከፍልሻለን አሏት ገንዘብ። አንቺ አሁን የምታደርጊው ጥናቱ ምንድን ነው? የሳምሶን የኃይሉ ሚስጥር የቱ ጋ ነው ያለው? የቱ ጋ ነው ያለው? እሱን ነው የምታጣሪው አሏት። ሶምሶን ደግሞ እንዳንቺ ፀጉሩን ተሰርቷል፣ ጉንጉን አለው፣ ሰባት ጉንጉን አለው። የኃይሉ ሚስጥር ፀጉሩ ጋር ነው ያለው። ፀጉሩን ከተቆረጠ power ኡን lose ያደርጋል እና ጉንጉኑ ጋር ነው። አሁን ደሊላ መጣች፣ አጠመደችው፣ ፍቅረኛ አደረገችው። እሷ ቤት ይሄዳል፣ ያድራል፣ ታጫውተዋለች፣ ምናምን ፍቅረኛ ሆነዋለች። እሷ ግን የፈለገችው ሚስጥሩን ነው፣ ተከፍሏታል። በኋላ እንደሱ እያደረገች ትጠይቀዋለች። የኃይልህ ሚስጥር አንተ እንደዚህ ኃይለኛ የሆንከው የቱ ጋ ነው ትለዋለች። አይ እኔ እኮ ያልሽ ሚስጥሩ በጠፍር ቢያስሩኝ፣ በጣም ጥብቅ አድርገው ቢያስሩኝ እኔ ኃይሌን አጣለሁ አላት። ከዛ እያጫወተችው በጠፍር ስር አደረገችው። ከዛ ፍልስጤም መጣሁብህ ስትለው እንዲህ ሲል እጁን ተበጠሰ እንትኑ።
እዛ ዋሽተኸኛል አለች። እንዴት አትነግረኝም? ፍቅረኛ አይደለሁም ወይ ትለዋለች። ፀጉሬን ከሐር ጋር ብትጎነጎኚውና ከዛ በችንካር ከመሬት ጋር ብትመቺው ኃይሌን አጣለሁ አላት። ፀጉሩን ጎነጎነች፣ በችንካር መታችው። ከዛ ሶምሶን ፍልስጤማውያን መጡ ስትለው ንቅል አደረገው። ከዛ ነዘነዘችው፣ ጨቅጨቅ አደረገችው። እወድሻለሁ ትለኛለህ፣ ግን ሚስጥርህን አትነግረኝም፣ እንዴት እንደዚህ ታደርጋለህ ብላ ጨቀጨቀችው። በጣም ስትነዘንዘው ነገራት። እኔ ከልጅነቴ ጀምሮ ለእግዚአብሔር የተለየሁ ነኝ፣ ናዝራዊ ነኝ፣ የወይን ጠጅ አልጠጣም፣ ፀጉሬን አልላጭም። ፀጉሬን የተለጨሁኝ ቀን power ኤን አጣለሁ አላት። አሁን ሚስጥሩን አገኘች። እዛ ጋር ፍልስጤማውያን ነበሩ የሚጠብቁ። አባብላ አባብላ አጫውታ እንግዲህ ስማም ይሁን ምንም ይሁን ብላ አስተኛችው ሳምሶን። እሱ በጉንጉን የተሰራ ፀጉር አለው፣ በሰባት ጉንጉን የተሰራ ፀጉር። አባብላ አስተኛችውና ፀጉሩን ምድምድ አድርጋ አነሳችው። በሙሉ ተነሳ፣ እንደ መላጣ ሆነ ሶምሶን። ከዛ ሶምሶን ፍልስጤማውያን መጡብህ ስትለው ብድግ ሲል እንደ በፊቱ አደርጋለሁ ሲል ፀጉሩ የለም፣ power ኡም የለም። ከዛ በፊት ይቀጠቅጣቸው የነበሩ ፍልስጤማውያን መጡ። በሰንሰለት አሰሩት። አይኖቹን ጎልጉለው አወጡ ይላል። አይኖቹን አሳወሩት፣ አወጣቸው አይኖቹን። ከዛ ወሰዱና ወፍጮ የሚፈጭ ሰው አደረጉት። 20 ዓመት እኮ እስራኤልን ገዝቷል። ወፍጮ እንዲፈጭ አደረጉት፣ ባሪያ አደረጉት። በኋላ አንድ ቀን እንግዲህ የዛ ጊዜ እስልምና የለም፣ ሌላ ክርስትናም የለም። ስለዚህ ጣዖት ነበር የሚያመልኩት ፍልስጤማውያን። አሁን አማልክቶቻችን ድል ስለሰጡን በዓል እናድርግ አሉና ትልቅ አዳራሽ ውስጥ በዓል አደረጉ። ሶምሶን ደግሞ ይምጣና እስቲ ይደንስ ያጫውተናሉ። ያንን ጀግና ፀጉሩ ተላጭቷል፣ አይኑ ታውሯል፣ እንትን የሚፈጭ ሰው ሆኗል፣ ዱቄት እህል የሚፈጭ ሰው ሆኗል። አምጡትና እስቲ እንጫወት ያጫውተናሉ።
መጫወቻ ነው ያደረጉት።
መጫወቻ ነው ያደረጉት። ግን በጣም ጀግና ነበር፣ ትልቅ ሰው ነበር። በኋላ አንድ ልጅ እየመራ ሲያመጣው ሳምሶን ምን አደረገ? ይሄ የቤቱ pillars አሉ፣ ምሰሶዎች አሉ። እሱን አስይዘኝ አለው። ከዛ አስደግፈኝ እሱን ሲለው አስደገፈው። ይኸው እንዲህ ምሰሶውን ያዘና በሕይወቴ በጣም ልቤ የሚነካበትን ጸሎት ጸለየ። ምንድን ነው ያለው? እባክህ እግዚአብሔር ሆይ አንድ ጊዜ፣ አንድ ጊዜ ብቻ፣ just once more ነው ያለው። Just once more፣ አንድ ጊዜ ብቻ አስበኝ፣ ብርታቴን መልስልኝ አለው። ምንድን ነው እየጠየቀ ያለው? Second chance ነው አይደለም? አይኑን ያወጡት ሰዎች እዛ ጋ አሉ፣ ወፍጮ ያስፈጩት ሰዎች እዛ ጋ አሉ፣ የደበደቡት ሰዎች እዛ ጋ አሉ፣ ሁሉም አሉ። ከዚህ አንድ ጊዜ ብቻ አስበኝ አለና ጸለየ። ልክ ይሄንን ሲጸልይ power ኡ ተመለሰ። ከዛ pillar ኦቹን ያዘና በዛ በፊት ጉልበቱ ስለተመለሰ ገፋቸው። አዳራሹ እንዳለ ወደቀ። በሙሉ ጠላቶቹ አይኑን ያወጡት ምን ያሉት በሙሉ ሞቱ። እሱም አብሮ ሞተ። ግን አንድ ጊዜ አስበኝ፣ just give me one more chance፣ አንድ ጊዜ ብቻ እድል ስጠኝ ብሎ ግን second chance ኡን ግን አግኝቷል። ኃይሉ ተመልሶለታል ማለት ነው። እና የ second chance ን ያሳይሻል እግዚአብሔር የሚሰጠውን second chance። Just once more ነው የሚለው እና አንድ ጊዜ አስበኝ በጣም የምወደው እና second chance፣ ዳግም እድል፣ ዳግም እድል ለሶምሶን ሲሰጠው ታያለሽ።